ይህ ድንቅ ሚዲያ ነው። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። የዝንጀሮ ፈንጣጣ ክትባት በመጪዎቹ ቀናት በአፍሪካ እንደሚጀመር የአፍሪካ ሲዲሲ አስታወቀ። በአሁኑ ወቅት በአህጉሪቱ 19,000 ሰዎች በበሽታው ተይዘዋል። የዓለም ጤና ድርጅት ስርጭቱ በኮሮና ልክ እንደማይሆን ገልጿል። የዝንጀሮ ፈንጣጣ ክትባት በመጪዎቹ ቀናት ውስጥ በአፍሪካ እንደሚጀመር የአፍሪካ ሲዲሲ አስታወቀ። ተቋሙ ባወጣው መረጃ እንደገለጸው በዓለም አቀፍ ደረጃ ከፍተኛ የክትባት እጥረት ቢኖርም ስርጭቱ ያየለባት አፍሪካ ቅድሚያ ይሰጣታል። ከዚህ በተጨማሪም የክትባቱ ውድነት በርካታ ሀገራት ገዝቶ የማቅረብ አቅም ስለሌላቸው በቂ አቅርቦት እንዳይኖር እክል መፍጠሩ ሲነገር፣ በአሁኑ ወቅት የአንድ ዶዝ ክትባት ዋጋ $100 መሆኑ ተሰምቷል። የአፍሪካ ሲዲሲ ዳይሬክተር ጀን ካሲያ እስከ መጪው ሳምንት ድረስ በሽታውን ለመቆጣጠር ዕቅድ መውጣቱን የተናገሩ ሲሆን፣ ስርጭቱ በሚገኝበት ሁኔታ ዙሪያ ከዓለም ጤና ድርጅት ጋር በቅርበት እየሰራን ነው ብለዋል። ዳይሬክተሩ አክለውም በመጪዎቹ ቀናት 200,000 ዶዝ ክትባት ለድርጅቱ እንደሚቀርብ እና ተጨማሪ 10 ሚሊዮን ዶዝ ክትባት እንደሚያስፈልግ ነው የገለጹት። የአውሮፓ ኅብረት እና የኔዘርላንዱ የክትባት አምራች ባቫሪያን ኖርዲክ ለአፍሪካ የክትባት ድጋፍ ለማድረግ ቃል ገብተዋል። በሽታው በንክኪ፣ በጾታዊ ግንኙነት፣ ልብስ በመጋራት እና በሌሎችም መንገዶች ይተላለፋል። ራስ ምታት፣ ሰውነት ላይ የሚከሰቱ እብጠቶች፣ ትኩሳት፣ የጡንቻ እና የጀርባ ህመም የበሽታው ምልክቶች ናቸው። ባለፈው ሳምንት ብቻ በመላው አፍሪካ 1400 አዳዲስ ሰዎች በበሽታው መያዛቸው ተረጋግጧል። ይህም በመላው አህጉሪቱ የሚገኙ የተጠቂዎችን ቁጥር 19,000 አድርሶታል። የዝንጀሮ ፈንጣጣ በሽታን በ2 ዓመት ጊዜ ውስጥ ለሁለተኛ ጊዜ የዓለም አቀፍ ማኅበረሰብ የጤና ስጋት ነው ብሎ ያወጀው የዓለም ጤና ድርጅት በሽታው የኮቪድ-19ን ያህል ስርጭቱ ተጽዕኖ እንደማይኖረው አስታውቋል። በአሁኑ ወቅት ከአፍሪካ በተጨማሪ በስዊድን አንድ ታማሚ ተገኝቷል። ፊሊፒንስ እና ታይላንድ በተመሳሳይ በቅርቡ ወደ አፍሪካ የጉዞ ታሪክ ባላቸው ዜጎቻቸው ላይ በሽታው መገኘቱን አስታውቀዋል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።